ጋሽዬ በነ አብርሽና በሩታ ጉዳይ ትናንት የመጨረሻ ውሳኔውን የወሰነ ይመስለኛል። ዳኒና ሜሪ አሁንም ውሳኔያቸው በነጋሽዬ ውጭ ሆኗል።
ብዙ ልልና ብዙ ለማግባባት ብዙ ፈለኩኝ፣ ብዙ በቃ አልተቻለም። ለማግባባት ብዙ እኔ ጥሬ ያለው ግን
ፈቃደኛ ልጅቷን ፈቃደኛ
ጋሽዬ እንደዚህ አይነት ውሳኔ ይወስናሉ ብዬም አላሰብኩም።
ልክ ነው። ነጋሽም በጣም ከብዷቸዋል ነገሩ፣ እንዳሰቡት አልሆነላቸውም።
እንዴት ነው ግን ጋሽዬ አሁን ሩታንም ለማውራት አልሞከረም? ስልክ አታነሳለትም ለሱ?
ስልክ እያነሳች አይደለም ሩታ። ያው ባይቀበለውም ለአብርሽ ብሎ ነው፣ ገብተዋል። ሆፓ እዛ ሆኖ አብርሽ ብቻ ሆኖ ነው በጣም እየተጎዳ ነው።
መምጣቴማ እኮ አይቀረኝ የሆነ ጊዜ ላይ።
አልል አልተመቸኝ ላንቺ ብላኝ እንጂ አልል አልተመቸኝ፣ እወዳታለሁኝ ማለት አይሰለቸኝ፣ እወዳታለሁኝ ማለት አይሰለቸኝ፣ ተራዬን ብነሳ ልበር እንደ ግዴ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? I know ለአንድ ቀን ነው ምናምን ጠፍቻለሁ። እሱም የጠፋሁት መረጃዎችን ማጣራት ስላለብኝ ነው። እና አንድ ቀን እንግዲህ ካሜራማኑንና የጽዳት ሰራተኛዋን ባወራኋት መሰረት ብዙ መረጃዎችን ሰብስቤያለሁ። ማለት በቃ ብዙ አይነት ነገሮችን ሰምቻለሁ። በሩታና በአብርሽ መካከል ያሉ ነገሮች፣ ሶስተኛ ወገን የገባው ነገር ሁሉ ጉዳዩ ምን ላይ ደረሰ የሚለውን እያጣራው ነበር። ዛሬ ግን ከ4 ዓመት I think 4 ዓመት ምናምን ከነ አብርሽ ከራኩኝ 4 ዓመት 5 ዓመት ሆኖኛል እና እስከ ዛሬ አውርተን አናውቅም ነበር። ቡታጅራ ያለ ልጅ ቴሌግራም ላይ የሆነ ድምጽ ላከልኝ። ገብቼ እያየሁት like እና አብርሽ በእነ አብርሽ ጉዳይ ጋሼና እናቱ እና የጎረቤት ብቻ የሆነ ሰው እንትን ብለው እያወሩ ነበረ። ማለት አብርሽና ሩታ እንዲገናኙ እያደረጉ ነበር። በሶስተኛ ወገን ላይ የገባው ሰው ላይ እያወሩበት ነበር። ምክንያት እነሱን እያወሯቸው ነበር፣ ግን ፍቃደኛ አልሆኑም። በቃ አብርሽ የራስን ውሳኔ ወስንና ና የራሷ ጉዳይ አይነት ነገር ሰርጋቸው ቢደርስም ግን ነገራቸውን የሆነ ብቻ ሌላ አይነት ነገር እንትን እንዳላቸው ነው። እና እኔ በጣም ግራ ገባኝ። የእሱ ነገር የእውነት ነው ወይ ወይንስ እንዴት ነው? ማለት ዳኒና ሜሪ አሁንም ከጋሼ የጋሼንና የእናቱን እንትን ጥሰው እምቢ ብለው ነው።
በቃ እንደማይሆን ሆነ። ምንም ማድረግ አይቻልም። እሱ የራሱ ህይወት ይምራ፣ እሷ በቃ የራሷ እንግዲህ ፈቃደኛ አልሆኑልንም።
ፈቃደኛ ካልሆኑ ይቅርባቸው።
አዎ።
ነገር ግን ምን መሰላችሁ፣ የእሱ ፍቃድ ያለበት ነገር ቢኖር፣ የእሱ የፈለገችው ነገር ቢኖር ልጅቷን በቤት ትኖር ነበር። የሚለኳትም ወይ ይሁን አላወቀ፣ ልጅቷን በቤት የለች። ልጅቷም አንታ ነች። እኛ ግን ሊለኳትም ይችላል።
አልሆኑ፣ ፈቃደኛ አልሆኑልንም። በቃ በጥቅሉ ፈቃደኛ አልሆኑ። ምንም ማድረግ አይቻልም። ብዙ ልልና ብዙ ለማግባባት ብዙ ፈለኩኝ፣ ብዙ በቃ አልተቻለም። ለማግባባት ብዙ እኔ ጥሬ ያለው ግን
ፈቃደኛ ልጅቷን ፈቃደኛ
ማድረግ አይቻልም። የራሱ ህይወት ይመራ ከሆነ የራሱ ህይወት ይምራ። አይ የራሴ ህይወት አልፈልግም የሚዘለፈለፍ ከሆነ እዛ ሄዶ ይዝለፍለፍ። በቃ እንዴ ምንድን ነው በቃ በቃ ቆፍጠን ብሎ ስራውን ይስራ።
ሆድ ቆርጦ
ሞከር ምናል መልስም አልሰጡንም።
ፈቃደኛ አልሆኑ ከእኛ ጋር እንትን ለማለት ብዙ እንትን አላሉ።
አሁን ልጃችሁ ምከሩ፣ ይዳር ለራሱ ይምራ፣ ህይወቱ ይምራ፣ እሷም የራሷ
እኔ ይሄንን ነው የምለው በቃ።
የራሱ እድል እንትን ለራሱ በቃ ይሄ ምንድን ነው?
ምንድን ነው መጃጃል?
በቃ መጃጃል ምናምን በቃ ይበቃቸዋል። እስካሁን በመጥፎም በደግም ግን ኖሮ ነው ይዞት ነበር። ግን እምቢ አለች፣ አሻፈረኝ አለች። የራሱ ጉዳይ በቃ እሱም ሆነ ብሎ የራሱ ይኖር።
ለእናንተም ይህን ነገር ለማሰማት እዚሁ ደውዬለት እጠይቅላችኋለሁ። ማለት ግራ ገብቶኛል። እኔ እንዴት እንደዚህ አይነት ነገር ይፈጠራል? ዳኒና ሜሪ የምርም በጣም ውሳኔያቸው እንትን ብሏል። እንደዚህ አይነት ነገር ይፈጽማሉ ብዬ አላሰብኩም ነበር። ብቻ እኔ አላቅም። እኔ የትናንቱ ቪዲዮ ላይ የአብርሽን ቪዲዮ የጠበቅኩት ሜሪ እነ ሜሪና ደናዲ ምናምን የሉበትም። በቃ ስትመጣ ፍቅርና አብርሽ መጡ። ከዛ ሩታ መጣች። እኔ ፍቅር በቃ ያሰብኩት ፍቅር ከእንግዲህ በኋላ ከአብርሽ ጋር ቪዲዮ አልሰራም፣ የመጨረሻ ቪዲዮ ነው፣ ሩታ ከአንቺ ጋር ታረቁ ብቻ ታርቆ ምናምን የሚለያዩ የመሰለኝ ስስመው ምናምን ምናምን አየሁት። በቃ የሆነ ፍቅር ሊስ እንትን ሊል ነው ምናምን ብዬ ነበር። ግን ከዛ በኋላ መጨረሻ ላይ ያለው ተጣልተው ምናምን ነው የተለያዩት። የምርም ይሄ ነገር በጣም እየከፋ ነው። ሩታም እንግዲህ አንድ ቀን እንደሰማችሁ ሌላ ነገር ውሳኔ እየወሰነች ነው። ውሳኔው በጣም ከብዷል። ይህን ነገርም እንትን ለማለት ትናንት እንግዲህ እነ ባቢ እስኪ እነ ጋሼ እንትን ያሉትን ነገር ለመስማት የምር ነው ወይ እውነት ነው ወይ የሚለውን ደውዬ ከልጁ ጓደኛችን ነው እንግዲህ ቡታጅራ ነው ያለው። እሱ ደግሞ ምን እንደሚለን እሰማለሁ። ብቻ ግን እኔ ነገሩ በጣም ነው የከበደኝ። ማለት እነሱን ለማስታረቅ በዛም በዛም እያልኩኝ እነሱ ደግሞ ሌላ ውሳኔ ውስጥ ሲደርሱ ከጋሼ ውጭም ሲሆኑ ዳኒና ሜሪ የምር እኔ በጣም እየደበረኝ ነው። ከምንም በላይ እያስቀየማችሁን ነው። የአብርሽንና የእኛን ቤተሰቦች በጣም በጣም Hello።
Hello፣ እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን።
አለሁ አለሁ። ሰላም ሰላም። እንዴት ነህ? ከ4 ዓመት በኋላ።
ከስንት ጊዜ በኋላ ድምፅህን ሰማሁት።
ድምፅ ተው ተው ተው፣ እንደዚህ እያልክ።
እውነት ደስ ብሎኛል።
አመሰግናለሁ። እንግዲህ ምንም ማለት አይቻልም። አንተን አክብረህ እንግዲህ text አደረግክልኝ። እውነቱን ለመናገር ለሰጠኝ መረጃ በጣም አመሰግናለሁ።
ኧረ ምንም አይደለ። አንተ እኮ ቤተሰብ እንትን እኮ ነው፣ ማወቅ አለብህ።
አዎ፣ እኔ እኮ በጣም ግራ ገባኝ። ትናንት አሁን text ኡን ስትልክልኝ ከ4 ዓመት በኋላ ቴሌግራም ላይ text ታደርግልኛለህ ብዬ ራሱ ጠብቄ አላውቅም። ማለት አብርሽም እንግዲህ ታውቃለህ ከስንት ጊዜ በኋላ ነው ትናንት በቅርብ የተገናኘ ነው። ያውም ቲክቶክ ላይ ነው የተገናኘ ነው። በአካል አልተገናኘንም። እኔ የራሴ ህይወት ስላለኝ ብዙ ነገሮችን እያመቻቸው ነው ለማግኘት ሳስብ፣ ከዛ ደግሞ ሩታና አብርሽ ተጣሉ ተብሎ ነገሩ ተጀመረ። ሶስተኛ ወገን የመጣው ሰውም እንግዲህ ከበደ መሰለኝ።
አዎ፣ በጣም ከብዷል ነገሩ። ያው ከ voice ኡ እንደሰማኸው።
እኔ በቃ ጋሽዬ እንደዚህ አይነት ውሳኔ ይወስናሉ ብዬም አላሰብኩም።
ልክ ነው። ነጋሽም በጣም ከብዷቸዋል ነገሩ፣ እንዳሰቡት አልሆነላቸውም።
በጣም ከባድ ነው። እንግዲህ እስኪ የተፈጠረውን ነገር ማለት like ትናንት ጋሼ mother እና አንዱ ሰው ማን እንደሆነ አላውቅም፣ ብቻ
የአቤል አባት እኮ ነው፣ አወቀው። አቤል።
አቤል አቤል፣ okay፣ አቤል። አቤል ግን እንዴት ነው? በእናትህ ደህና ነው? ተመችቶታል?
እግዚአብሔር ይመስገን ደህና ነው።
አንተስ ግን እንዴት ነህ? መጀመሪያ አልጠየቅኩም። ድምጽ ምናምን ወፍሯል።
አዎ፣ ምን ይደረግ እንግዲህ።
ለነገሩ 4 ዓመት ራሱ በጣም እንትን ነው። እና እንዴት ነው ውሳኔያቸው? Like በዚህ ጉዳይ ቁጭ ብለው እያወሩበት ነበር። ከዛ እና አብርሽ ጋር መደወል ሞክረው ነበር።
አዎ፣ ትናንትና ዳኒ ጋር ደውለው አውርተዋቸዋል።
እነ ዳኒንም?
ያ እነ ዳኒንም እነ ሜሪንም አውርተዋል። ነገሩ በጣም ከብዷል። ሩታን ብቻዬን ካልኖርኩ እያለች ነው። ያው ያለውን በጣም ከባድ ነው። በጣም እንደምታስበው አይደለም።
እኔ እኮ ሰርጋቸውን ምግብ ለመብላት ሰርጋቸውን እንትን ለማለት ሳስብ እንደዛ አይነት ከመሀል ላይ
ነበር ሰርጋቸው።
እኔ አሁን ጋሼ እንዴት ነው ማለት እናትተህ የራስን ስራ ስራ ምናምን ነገር ይሄ አሁን አብረሽ ይቀበለዋል ብላችሁ ታስባላችሁ እናንተ? ጋሼስ እንዴት ነው እሱን ነገር ከአብረሽ ጋር አውርቷል?
ያው ባይቀበለውም ለአብርሽ ብሎ ነው፣ ገብተዋል። ሆፓ እዛ ሆኖ አብርሽ ብቻ ሆኖ ነው በጣም እየተጎዳ ነው። እነ ዳኒም ደግሞ መሀል ገብተዋል። ነገሩን በጣም ስለከበዱት ግዴታ ቢመለስ የተሻለ ነው የሚሆነው። ወደ ቡታጅራ ተመልሶ ተረጋግቶ ስራውን ለመስራት ቢሞክር የተሻለ ነው የሚሆነው።
እንደዚህ አይነት ውሳኔ ወስኖ ነው።
ያን ከማሰብ ነው ጋሼም እንዲመለስ የፈለገው። በእርግጥ የአብርሃም ውሳኔ ነው ትልቁ ውሳኔ። ያው ሩታም ካልወጣው አይተዋል ቪዲዮን ብዬ ተስፋ አድርጋለሁ። ከኢትዮጵያ ካልወጣው እያለች ነው።
ኢትዮጵያ ካናዳ ልሄድ ነው ምናምን እያለች ነው። እኔ ነገሩን አሁን በፊትም የቤት ሰራተኛዋ ጋር ደውዬ እነ ሜሪን ሰራተኛ ደውዬ አውርቼ ነበርና እንደ አጋጣሚ የአብርሽ ካሜራማን አብርሽ ጋር አብርሽ የሆነ ጊዜ የካሜራማኑን ስልክ ሰጡኝ ነበረ። ዩቲዩብ ልጀምር ነው፣ እንዴት ነው አጃ እንዴት ነው የሚቀረጸው ምናምን ብዬው እስኪ ካሜራማኔን አውራው ምናምን ብሎኝ ስልኩን ሰጡኝ ነበር። ከዛ ትናንት ደውዬለት ቪዲዮ ላይ አይተው ከሆነም like በቃ አዛ ነገር ነው የሆነብን፣ ለማስታረቅ ራሱ እየሞከርን ነው። እስኪ ግን ትንሽ ሶስተኛ ወገን የገባው ነገር እዛም እዛም እያሉ ከባድ አድርገውብናል። ሰራተኛዋ ወደ ካናዳ ለመሄድ ሩታ እየተመላለሰች ነው ፓስፖርት እየያዘች ምናምን እያለች ነበረ።
ልክ ነው። አዎ፣ እንደዛ እያደረገች ነው አሉ። በትክክል አብርሽም ስልክ እያነሱ አይደለም። ነገር ግን ሆፓ ብትችል ወደ ቡታጅራ ብትመጣና ታውቃለህ፣ አብርሽ ደግሞ የሚወደውን ሰው እንደሚሰማ።
አሁን እኮ ቡታጅራ መምጣት እኮ like ልመጣ እችላለሁ። ደግሞ እዚህ የራሴ life አለ። አሁን እኔ ከዚህ ትቼ ከመጣሁ በዜሮ መሆኑ ነው። ምንም ነገር እንትን ላይ ኖሮ ስራ ምናምን አለ፣ ነገሮችን መተው ይቀራል። እንዴ አሁን ግን ቡታጅራ መምጣቱ ጥሩ ነው ብለህ ነው አሁን ወደ አዲስ አበባ ልሄድም እያሰብኩ ነበር። ማለት ትላልቅ ሰዎችንም እንዴት ነው አሁን ጋሼ እሱን ነገር አላሰበበትም? በሃይማኖትም በምናምን አባቶችን ይዞ ሄዶ ለማስታረቅ።
ጋሼ ሽማግሌ እያዘጋጁ ነው አሁን ላይ ባለው ሁኔታ። ያው የሰርጉም ሁኔታ እንዳይበላሽ እዛ እነ ሂሩትም ቤት ነገሮች እየተበላሹ ስለሆነ እሱንም ለማስተካከል ሽማግሌ እያሰባሰቡ ነው።
በዛም ካልሆነ እንግዲህ የእግዚአብሔር ፍቃድ ነው የሚሆነው። ከአቅማችን በላይ ነው የሚሆነው። በሽማግሌ አሁን አንድ ዙር እንሞክራለን ብለው ሽማግሌ እየሰበሰቡ ነው። እንግዲህ ያለው ነገር እንደዚህ ነው።
እኔ እኮ በቃ ሀሳብ ግራ ገባኝ። እኔ ምን አይነት ውሳኔ እንደምወስን አላውቅም። ብቻ ማለት እኔ አሁን ቲክቶክ ላይም ቴሌግራም ላይም ምናምን text አደርግለት አብሬሽ text አይመልስልኝም፣ ስልኩ አይሰራም። የሩታም እንደዛ ነው። አሁን እኔ ሁለታቸው መካከል ገብቼ የሆነ ነገር ለመፍጠር ነበር እያሰብኩ ያለሁት፣ ግን ነገሩ በጣም ከብዷል። አሁን ሜሪ የምትባል ልጅ ደግሞ በጣም ነገሩን እያከበደች ነው። አሁን የሆነ ያሰበችው ያቀደችው ነገር አለ። እሱን ነገር ካገኘች በኋላ like እንትን ለማለት ነው የፈለገችው፣ ለመበቀል።
ሜሪም ዳኒም እንደዛ ናቸው። በጣም እነሱ መግባታቸው ነገሩን ያከበደው። ከዚህ በፊትም እኮ ችግር ይፈጠራል። ነገር ግን ሶስተኛ ወገን መሀላቸው ስለሌለ ነጋሽዬንም በትክክል ስለሚሰሙ ነገሩን ቶሎ እናበርደው ነበር። ሶስተኛ ወገን ባይገባ ኖሮ ከኛ ያልፍም ነበር ችግሩ።
እኮ አሁን ድሮ እኛ ታውቃለህ፣ አሁን ካሜራማን በነበርኩበት ጊዜ ነገሩን ለመፍታት ተፍተፍ ትል ነበር ማለት እንደዚህ ሚዲያ የሚወጣ አይነት ጸብ ምናምን ኑሮ አያውቅም ነበረ።
ልክ ነው።
ተሎ እንፈታው ነበረ። አሁን ግን እንዴ ከዚህም ብሶ እኮ መነጋገሪያ ሆነ እኮ ነገሩ።
በጣም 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 አሁን እኮ ሁሉም ሰው አወቀው። ከቤታችን ወጣ፣ ከቤታችን አቅም በላይ ሆኗል።
አዎ እኮ እሱ ነገር አሁን በጣም ግራ የገባኝ እሱ ነው ነገሩ ከብዶናል። በዛ ላይ እየጦዘ ነው በቃ ነገሯቸው። እኔ ምን እንደምናደርግ አላውቅም። አሁን እሱን ነገር ትንሽ ይከብዳል።
ያው እንደምናስበው ነገሮችን ቀላል ነበር ያየነው። መጀመሪያ ሲጀምር ነገሩ እንደዚህ የሚከር አልመሰለንም ነበር እኛ።
እኔ በቃ እኔ እሱን ሳስበው ሌላ ውስጥ ነው የምገባው። በቃ አሁን ማለት የአብርሽና የሩታን ፍቅር ስታስበው
አንተ መጨነቅ የለብህም። እኛ በምንችል እናደርጋለን። አንተ ደግሞ በጣም ተናፍቀሃል። መምጣት ከቻልክ ለመምጣት መሞከር ነው፣ ችግር የለውም። ስራ ካለብህ ስራህን ስራ፣ አትጨነቅ። እኛ እንጨርሰዋለን። አንተ ብዙ አትጨነቅ።
መምጣቴማ እኮ አይቀርም የሆነ ጊዜ ላይ ብቻ አላውቅም። ብቻ ነገሮቹን እስከሚፈቱ ነው። ከተፈቱ በኋላም ቢሆን የሆነ ጊዜ በቃ አብረን የምንቦርቅበት ጊዜ ቅርብ ይሆናል ብዬ አስባለሁ።
በትክክል።
እና ጋሽዬንም ሰላም ብሎሃል ምናምን እስኪ እመጣለሁ። የምር ጋሽዬ ራሱ ናፍቆኛል። እሺ በቃ ሰላሙን። እሺ ለመረጃ በጣም አመሰግናለሁ። ድንገት ይህን መረጃ አይተው ደግሞ እነ ሜሪ እና እነ ዳኒም ደንገጥ ቢሉ እስኪ። እሺ thank you። እሺ አመሰግናለሁ። እሺ ቻው። እሺ። እንግዲህ ውድ ቤተሰቦች ምን አይነት ውሳኔ እንደምወስን አላውቅም። እኔ የምር በቃ ሌላውስ ራሴ ህይወት ከብዶኝ እንደዚህ አይነት ህይወት ደግሞ እነሱ ሲያጋጥማቸው በተለይ የምትወዷቸው ጓደኛ ሆነው ለብዙ ዓመት አንድ ላይ የቆያችሁ ጓደኛ ሆነው ከዛ መሀላቸው ላይ ሶስተኛ ወገን ገብቶ እንደዚህ አይነት ጸብ፣ ከዛ ጸቡ ደግሞ የማይፈታ አይነት ጸብ፣ እናስታርቃቸዋለን ስንል ስልካቸውም ምናቸውም የማይገኝበት፣ በአካል ብንሄድ ራሱ አዲስ አበባ እንዴት ነው የምናገኛቸው እነዚህ ልጆች? ሩታንም አብርሽንም እንዴት ነው አግኝተን የምናወራቸው? አሁን ጋሼ ለዳኒና ለሜሪ የላከውን መልእክት እኔ አሏቸው አሏቸው አልመከር ሲሉ እንደዚህ አይነት ውሳኔ ወስኗል። አብርሽ አሁን ወደ ሩታ እንትን ወደ ቡታጅራ እንዲሄድ ነው የፈለገው ስራውን እንዲሰራ። እኔ ግን ይሄ ነገር ማለት ሰርጋቸው የዛሬ ወር ሆኖ ሰው አውቆት ህጋዊ ሚስቱ እንደሆነች እሺ ፓስፖርት ምናምን ነገር እንትን ስትልስ ማሳገድ አይችልም? እንዴት ነው ነገሩ? እኔ ግራ እየገባኝ ነው። አሁን እዚህ ላይ ምን አይነት ውሳኔ እንደምወስን አላውቅም። ብቻ ሁሉም ነገር ያልፋል። በቀጣይ ቪዲዮ እስከምንገናኝ እዚህ በላይ ካወራው ሌላ ነገር ስለሚሰማኝ ነው የምር። ብቻ ሌላ ቪዲዮ እንገናኛለን። ውድ ቤተሰቦች ወዳችኋለሁ። እናንተም በያላችሁበት ሰላምና ፍቅር ይስጣችሁ። ይህ ቪዲዮ ከተመቻችሁ ደግሞ subscribe አድርጉ። የግሬስ ቤተሰብ ወደ ላይ እሺ። ነገ ደግሞ ሩታንና አብርሽን ታርቀው የምናገኝበት አብረን የምንቦርቅበት ጊዜ ይኖራል። አመሰግናለሁ። ይመቻችሁ።